በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች ተመልካቾቻችን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን። እንግዲህ ውድ ተመልካቾቻችን ከእናንተ ጋር በዓልን ለማሳለፍ እንግዶች ይዘን መጥተናል። ከእንግዶቻችን ጋር አብረን ቆይታ እናደርጋለን። ከዛ በፊት አንድ መዝሙር እንዘምራለን። ቀጥታ ወደ መዝሙሩ እንሂድ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙሩን ለመዘመር በአብ ወወልድ ወመንፈስ ቅዱስ ስም በእመቤታችን ምልጃና ጸሎት አምነን በእምነት በሥላሴ ስም እንዘምር።
እሺ፣ ከመዝሙሩ ተመልሰናል። ለዘመራን አጥንትን የሚያለመልም ነፍስን የሚፈውስ ዝማሬ መላእክትን ያሰማን። እሺ፣ እንግዲህ አሁን ወደሚቀጥለው እንግዶቻችን ወደ መተዋወቅ እንሄዳለን። ከወንድሜ ልጀምርና ወንድሜ ስምህ ማን ይባላል?
አመሰግናለሁ። ስሜ ፍቅረ ገብሩ ይባላል። የመሰንቆ ተጫዋች ነኝ።
እሺ፣ አመሰግናለሁ። ስሜ ትዕግስት ሰለሞን ይባላል። የማገልግልበት በሰንበት ትምህርት ቤት ነው። ዘማሪ ነኝ።
መልካም ወንድማችን።
እግዚአብሔር ይስጥልኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ የልዑል እግዚአብሔር ቤተሰቦች ክርስቲያኖች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ከበዓሉ እግዚአብሔር አምላክ በረከተ ረድኤትን ይክፈለን። እሺ፣ ስሜ ዲያቆን ብዙነህ መንግስቱ ይባላል።
እሺ፣ መልካም።
ስሜ ታሪኩ ንጉሴ እባላለሁ። የክራር ተጫዋች ነኝ።
እሺ፣ እህታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ቅድስት እርዳው እባላለሁ። የማገለግለው በቦኩ መድኃኔዓለም ሰንበት ትምህርት ቤት።
እሺ፣ መልካም። እንግዲህ እንግዶቻችንን ተዋውቀን ተመልሰናል። አሁን ከዚህ በመቀጠል የምንሄደው ወደ ወንድማችን መጀመሪያ ወደ አስተዋወቀን ወደ ወንድማችን ወደ ፍቅረ ገብሩ ነው። ካልተሳሳትኩ አይደለ? ወንድማችን እቺ ማይክ ያዛትና ለምጠይቅ ጥያቄ ትመልስልኛለህ ማለት ነው። እሺ ፍቅረ ገብሩ፣ በየት ደብር ነው የምታገለግለው?
በማህበረ ቅዱሳን እያገለገልኩ ያለሁት።
ማህበረ ቅዱሳን። እሺ፣ ማህበረ ቅዱሳን እንዴት ነው የመሰንቆ አገልግሎት ይሰጣል?
አዎ መልካም፣ እያስተምራል፣ ከመስጠትም እያስተምራል። በተለይ በመሰንቆ ያገለግላል። ዜማ መሳሪያ በእውነት በቤተክርስቲያን በምንጠቀማቸው አለ፣ እነሱን ያገለግላል። በዛ እዛ ውስጥ እያገለገልኩ ነው ያለሁት እኔ።
እሺ መልካም፣ ለእህታችን ስጥልንና እህታችን ቅድም ካልተሳሳትኩ ወይ ያለማዳመጥ ችግር ይሆናል የምታገለግይበትን ደብር ነግረሽኛል ልበል?
አዎ፣ መድኃኔዓለም።
መድኃኔዓለም በሰንበት ትምህርት ቤት ነው የምታገለግዪው?
በሰንበት ትምህርት ቤት።
እሺ፣ ያለሽ የስራ ድርሻ በሰንበት ትምህርት ቤት ውስጥ?
ልጄ ዘማሪ ነኝ።
በዝማሬ ታገለግያለሽ። መልካም፣ እንግዲህ በኋላም በዝማሬ ታገለግይናለሽ። እሺ፣ ግን የት ደብር ነው የምታገለግለው?
ይቅርታ አማርኛም ብዙም ስለማልችል በኦሮምኛ ነው የምናገረው። እኔ ብዙም ani waan jechuu barbaadu mana amantaatti agalagalaan jiru ammaa fi bakkuma hundaan deddeemeetoo agalagala Arseemaa Bokkuutii fi Madaanalam illee nan deema.
እሺ እህታችን ስንያዣትና ቤት ደብር ነው የምታገለግዪው ዘማሪ እንደሆንሽ ማለት የራስሽን መዝሙር አውጥተሻል። የትስ ደብር ነው የምታገለግዪው?
እሺ፣ እኔ የማገለግለው በቦኩ መድኃኔዓለም ቤተክርስቲያን ነው። ያው ውስጥም የስራ ድርሻ ያው ዘማሪ አገልግሎት ነውና ዘማሪ ደግሞ ያው ለማውጣት በእቅድ ላይ ነኝ። ያው እግዚአብሔር ይህንን ያሳካልሽ እንድትሉኝ በትህትና ጠይቃችኋለሁ።
አሜን አሜን። እግዚአብሔር ያሳካልሽ። መልካም እህታችን፣ በኋላ ላይ ትዘምሪልናለሽ። አሁን ወደ ወንድማችን ወደ ዲያቆን ብዙነህ መንግስቱ እንሄዳለን። እሺ ዲያቆን ብዙነህ መንግስቱ እንኳን በሰላም መጣ በድጋሚ። እንግዲህ ከአንተ ጋር ብዙ ተመልካቾች አድማጮች የጻፉልን አሉ እና ጥያቄ የጌታችን መድኃኒታችን አምላካችን የኢየሱስ ክርስቶስ ለምን ተወለደ የሚል ነው። መቼና ለምን ተወለደ የሚል ነው ጥያቄው።
እሺ እግዚአብሔር ይስጥልኝ። መልካም ጥያቄ ነው። ያው ይህን ጥያቄ እንግዲህ በቀጥታ ለመመለስ ከዛ አስቀድሞ መለስ ብለን የሰው ልጆች የመጀመሪያ የሆነውን የአዳምና የሔዋንን ታሪክ ማየት ይኖርብናል። በደንብ ይህንን መልስ የሚመልሰው ከነሱ ታሪክ ጋር የተያያዘ ስለሆነ ማለት ነው። የጌታችን ኢየሱስ ክርስቶስ መወለድ እና እንግዲህ ይህን በምናይበት ሰዓት እግዚአብሔር አምላክ እንግዲህ 21ዱን ስነ ፍጥረታት በስድስት ሁለት 22 ፍጥረታት በስድስት ሁለት በሶስት አይነት መንገድ ፈጥሯል። ሰባቱን ፍጥረታት በማሰብ ፈጥሮ 14ቱን ደግሞ በመናገር ፈጥሯል። 21 ይሆናል አንድ ላይ። በመጨረሻ ሰዓት ደግሞ በዕለተ ዓርብ የስነ ፍጥረት የመጨረሻዋ ቀን ናት ዕለተ ዓርብ እንደሚታወቀው። በዚህ ዕለት እንግዲህ 22ኛውን የመጨረሻውን እጅግ ክቡር የሆነውን ፍጡር የሰው ልጅ ንግበር ሰብአ በአርአያነ ወበአምሳሊነ በማለት ከምድር አፈር፣ ከአራቱ ባህርያተ ሥጋ፣ ከእሳት፣ ከነፋስ እንዲሁም ከውሃና ከአፈር፣ አምስተኛ ነፍስንም አድርጎ በእግዚአብሔር አምላክ ፈጥሯል ማለት ነው አዳምን። እና አራቱ ባህርያተ ሥጋ የሚባሉት እንግዲህ አሁን የጠቀስኳቸው እሳት፣ ውሃ፣ ነፋስና መሬት ናቸው። አምስተኛ ባህሪ ነፍስ ትባላለች። ነገር ግን እቺ ባህሪ ነፍስ የምትባለው በውስጧ ሶስት አይነት ባህሪያት አሏት። ለባዊት፣ ነባቢትና ሕያዊት የሚባል ባህሪ ያላት ማለት ነው በውስጧ። ስለዚህ አንድ ላይ እነኚህ ሰባት ይሆናሉ ማለት ነው። የሰው ልጅ አሁን የስሙ ባህሪያዊ የስም አጠራሩ አሁን ሰው የሚለው የባህሪ ስሙ ነው። ይህ ምን ማለት ነው? ከሰባት ነገር የተፈጠረ ማለት ነው። ከአራቱ ባህርያተ ሥጋና ከሶስቱ ባህሪ ነፍስ ማለት ነው። እና በዚህ መልኩ እንግዲህ እግዚአብሔር አምላክ ሌሎቹን በመናገርና በማሰብ ከፈጠረ በኋላ ይህን እጅግ ክቡር የሆነን የሰው ልጅ ደግሞ በእጁ ከምድር አፈር አበጅቶታል ማለት ነው። ኦሪት ዘፍጥረት ምዕራፍ 1 ከቁጥር 26 ላይ ተጽፎ እንደምናገኘው እንግዲህ እግዚአብሔር አምላክ ለሰው ልጅ ካለው ፍቅር፣ ለሰው ልጅ ካለው ክብር የተነሳ በተለየ መንገድ ከሌሎቹ ፍጥረታት ከፈጠረበት በተለየ መንገድ የሰው ልጅ እንደፈጠረው እንመለከታለን። በዚህ መንገድ እንግዲህ አዳምን በዕለተ ዓርብ በጊዜ ነግህ በመጀመሪያው ሰዓተ መዓልት ማለት ነው ከፈጠረው በኋላ በሳምንተኛው ዕለት ደግሞ ለእርሱ ረዳት የምትሆነውን የምትመቸውን ከግራ ጎኑ አንድ አጥንት በመውሰድ ሴት ሔዋንን ፈጥሮለታል ማለት ነው። በዚህ መልኩ እንግዲህ እግዚአብሔር አምላክ ሁለቱንም አዳምንም ሔዋንም ከፈጠራቸው በኋላ አዳም ከተፈጠረበት ቀን ጀምሮ ለ40 ቀን በተፈጠረበት ቦታ ከቆየ በኋላ በ40ኛው ቀን በቅዱሳን መላእክት ታጅቦ ወደ ገነት ገብቷል ማለት ነው። እንደዚሁ ደግሞ ሔዋን በዛው በተፈጠረችበት ቦታ ላይ ለ80 ቀን ከቆየች በኋላ እሷም እንደዚህ በተመሳሳይ በቅዱሳን መላእክት ታጅባ ወደ ገነት ገብቷል ማለት ነው። እንግዲህ እግዚአብሔር አምላክ የሰውን ልጅ የፈጠረበት የራሱ ዓላማ አለውና ወደ ገነት ካስገባቸው በኋላ በገነት ሲገቡ በገነት ውስጥ ለሰው ልጆች ጥቅም የሚውሉ የተለያዩ እጽዋትን እግዚአብሔር አምላክ ፈጥሯል። ከእነኝም እንግዲህ በገነት ውስጥ የተፈጠሩት እጽዋቶች ሶስት አይነት ናቸው። አንደኛው ዕፀ ሕይወት ይባላል። አንደኛው ደግሞ ዕፀ መብል ወይ ደግሞ ለምግብነት የሚውል እጽ ነው። ሌላኛው ደግሞ ዕፀ በለስ ተብሎ የምናውቀው ነው ማለት ነው። እና እነኝህን ሶስት አይነት እጽዋቶች እግዚአብሔር አምላክ በገነት ውስጥ አዘጋጅቶ እነኝህ አዳምና ሔዋንን በገነት አኑሯቸዋል ማለት ነው። ካኖራቸው በኋላ እንግዲህ ከእግዚአብሔር ጋር ያላቸው ግንኙነት ምን አይነት መንገድ የተከተለ መሆን አለበት የሚለውን እንዲያውቁ፣ እንዲረዱ፣ ከእግዚአብሔር ጋር ያላቸውም ግንኙነት የሰመረ እንዲሆን፣ እነሱም ደግሞ እንዳይጎዱ፣ ወደ ጥፋት መንገድ ሄደው እንዳይጎዱ ሕግንና ስርዓትን ሰርቶላቸዋል። በገነቱ ሲኖሩ ምን አይነት ሕይወት ሊኖሩ እንደሚገባቸው ሕግና ስርዓት ወይ ደግሞ ከእግዚአብሔር ጋር ያላቸው ግንኙነት ምን አይነት መስመር የተከተለ መሆን እንዳለበት ሲያመለክታቸው ሕግና ስርዓትን ሰርቶላቸዋል ማለት ነው። ከዚህ ከሰራላቸው ሕግና ስርዓትም ምንድን ነው? በገነት ውስጥ ካኖራቸው በኋላ አዳም ሆይ በገነት ውስጥ ካለው እጽዋት ሁሉ ብላ፣ ነገር ግን መልካምና ክፉና መልካሙን ከምታሳውቀው ከአንዲት ዕፀ በለስ በስተቀር ሁሉንም ትበላለህ ብሎት ትእዛዝን ሰጥቶታል ማለት ነው። እንግዲህ አዳምም ከአምላኩ እግዚአብሔር ይህንን ትእዛዝ ከተቀበለ በኋላ በገነት ውስጥ መኖር ጀምረዋል ማለት ነው። እነኚህ እንግዲህ ሶስት እጽዋት ቅድም እንዳልኩት ሶስት እጽዋት ውስጥ ነው ያሉት። አንዱ አሁን እግዚአብሔር አምላክ መልካምና ክፉን ከምታሳውቀው ከአንዲት ዕፀ በለስ በስተቀር ሌላውን ግን ብላ ብሎታል ማለት ነው። እንግዲህ ከነኚህ ከሶስቱ እጽዋት ውስጥ አንደኛው ለምግብነት የሚያገለግል እጽ ነው። ይሄ ዕለት ከዕለት እንግዲህ ስጋዊ ፍጡር በመሆናቸው መሰረት ምግብ ያስፈልጋቸዋል። ስለዚህ ለምግብነት የሚጠቀሙት ነው አንደኛው እጽ። ሌላኛው ደግሞ ዕፀ ሕይወት የሚባለው ደግሞ 1000 1000 ዓመት እየኖሩ አዳምና ሔዋን እርጅና ሲያገኛቸው ያንን ዕፀ ሕይወት እየተመገቡ ልክ እንደተፈጠሩበት ዕለት ተመልሰው እየታደሱ ወደ ተፈጠሩበት ዕለት ወዳለው እድሜያቸው እየተመለሱ ለ8000 ዓመት በኋላ በሺህ በሺህ ዓመት ያን ዕፀ ሕይወት እየበሉ እየታደሱ ከ8000 ዓመት በኋላ ደግሞ ወደ መንግስተ ሰማያት እንዲገቡ ነበር ማለት ነው እግዚአብሔር አምላክ ይህንን ያዘጋጀው። ያቺ ዕፀ በለስ ደግሞ የአዳምን ፍጡርነት የእግዚአብሔርን ደግሞ ፈጣሪነት፣ የአዳምን ተገዥነት የእግዚአብሔርን ገዥነት የምታሳውቅ ናት ማለት ነው። የምታሳውቅ ናት። ለዚህም ነው እግዚአብሔር አምላክ ዕፀ በለስን በገነት ውስጥ የፈጠረው ማለት ነው። ከዚህም በተጨማሪ ደግሞ የሰው ልጅ እንግዲህ ሲፈጠር፣ እግዚአብሔር አምላክ የሰው ልጅ ሲፈጥር በነፃ ፈቃድ ነው የፈጠረው። በነፃ ፈቃድ ምንም ሊያደርግ የወደደውን ነገር ማንም ሳይገፋፋው ጫና ሳያሳድርበት የወደደው ማድረግ እንዲችል አድርጎ ነው።
እግዚአብሔር አምላክ የሰው ልጅ የፈጠረው። በዚህ መሰረት እንግዲህ ከፈለገ መልካሙን ከፈለገ ደግሞ መልካም ያልሆነውን ክፉን መምረጥ እንዲችል አድርጎ ነው የሰጠው እግዚአብሔር አምላክ የሰው ልጅ የፈጠረው ማለት ነው። እና በዚህ መሰረት እንግዲህ ይቺ ዕፀ በለስ የቤተክርስቲያናችን ሊቃውንት በዋናነት አሁን እንደጠቀስኩት የአዳምን ተገዥነትና የእግዚአብሔርን ገዥነት፣ የአዳምን ፍጡርነትና የእግዚአብሔርን ፈጣሪነት የምትለይ የምታሳውቅ ድንበር ከመሆኗም በተጨማሪ ደግሞ አዳምም በነፃ ፈቃድ የሰው ልጅ በነፃ ፈቃድ የተፈጠረ መሆኑን የምታመለክት ናት ብለው ያስረዳሉ ማለት ነው። እግዚአብሔር አምላክ ዕፀ በለስን ካልበላ የሚኖረውን ሕይወት ነግሮታል። ዕፀ በለስን ከበላ ደግሞ የሚገጥመው የሚመጣበትን ነገር አስረድቶት ነው ማለት ነው በዛ ያኖረው። እና ይሄ እንግዲህ ያን ዕፀ በለስ በልቶ ዕፀ በለስ በመብላት የሚመጣበትን ነገር መቀበል ወይ ደግሞ ዕፀ በለሱን ባለመብላት ደግሞ የሚያገኘው መልካም ነገር መቀበል የአዳም ፋንታ ነበር ማለት ነው። እና በዚህ መሰረት እንግዲህ በገነት ውስጥ እግዚአብሔር የሰራላቸውን ሕግና ስርዓት ጠብቀው ያችን ዕፀ በለስ ሁለቱ ያን ለመብልነት ያለውን ዕፅ የተሰጠውን ዕፅ እየበላ ዕፀ ሕይወትን ደግሞ ያው በ1000 ዓመት ሲሞላው ነው የሚበላውና እየተንከባከበ ዕፀ ሕይወትን ደግሞ ሳይነካት እግዚአብሔር በሰጠው ትእዛዝና መመሪያ መሰረት እየጠበቁ 7 ዓመት ከ2 ወር ከ17 ቀን ከኖሩ በኋላ እንግዲህ ጠላት ዲያብሎስ በአዳም ላይ አስቀድሞ የሚቀናበት ስለነበረ በጠላትነት ተነሳስቶበት ያችን ዕፀ በለስ እንዲበላ አድርጎታል ማለት ነው። በእባብ ሰውነት በመዋሃድ መጥቶ ያችን ዕፀ በለስ እንዲበላ አድርጎታል። እንግዲህ ምናልባት ይህችን የተወሰነ ታሪኩን ለማየት ምንድነው 7 ዓመት ከ2 ወር ከ17 ቀን ከሆናቸው በኋላ አዳምና ሔዋን እግዚአብሔር አምላክ ስነ ፍጥረታትን ከፈጠረ በኋላ በምድር ያሉትን እንስሳት አራዊቱን ከፈጠረ በኋላ ወዴት በምድር ላይ ካዘጋጃቸው በኋላ ወደ ጌታቸው ወደ አዳም ሂዱና ስም ያውጣላችሁ፣ የሚበላችሁም ደግሞ እያረደ ይብላችሁ፣ የሚጠጣችሁም እያለበ ይጠጣላችሁ፣ የሚጭንባችሁም ካለ እየጫነ ይገልገልባችሁ ብሎ ወደ አዳም አሰናብቷቸው ነበር እንስሳት አራዊት ማለት ነው። በዚህ መሰረት ከጌታ ከእግዚአብሔር ከፈጣሪያቸው ትእዛዝ ተቀብለው ወደ አዳም ጉዞ ማድረግ ጀመሩ እነኝህ እንስሳት አራዊት። እና በተራ ተራ እንግዲህ ሰልፍ ይዘው ወደ ገነት ሄደው ወደ አዳም ምበላም ብላን እያረደ ብላን፣ ምጠጣንም እያለበ ጠጣን፣ ምጭነንም የጫን ተጠቀምበት ብለው ባሉት ጊዜ እኔስ እናንተን እያረድኩም አልበላም እያለብኩም አልጠጣም የጫንኩም አልጠቀምባችሁም፣ ለእኔ በገነት ያሉ እጽዋት በቂዎች ናችሁ፣ እናንተስ እርቡ ስፉ ተስፋፉ ብሏቸው ስም እየሰየመላቸው አሰናብቷቸዋል ማለት ነው። እነሱም በደስታ የክብር ስግደት እየሰገዱለት ተመልሰዋል። በዚህ ሁኔታ እንዳለ እንግዲህ ጠላት ዲያብሎስ ደግሞ አስቀድሞ አዳም ሳይፈጠር ነው እንግዲህ በአዳም ላይ ቅናት ያደረበት ዲያብሎስ። ምናልባት ይህን ታሪኩን ለመውሰድ ትንሽ ጊዜም ስለማይበቃ ነው እንጂ አስቀድሞ ነበረ ቅናት ያደረበት። በዚሁ መሰረት እንግዲህ አዳምን የሚጥልበትና ከአምላኩ የሚያጣላበትን መንገድ ይፈልግ ነበረ እና በመንገድ ላይ ቆይቶ እንስሳት አራዊት ከአዳም ስም ተሰይመው ሲመለሱ እናንተ መሬታውያን ፍጡራን ወዴት ትሄዳላችሁ? ወደ ጌታቸው ወደ አዳም እየሄድን ነው ስም ለመሰየም ብለው መለሱለት። የሚመለሱትንም ከየት ትመለሳላችሁ ብሎ የሚጠይቃቸው ሰዓት ከጌታችን ከአዳም ስም ተሰይመን እየተመለስን ነው ተመርቀን ተባርከን ብለው ይመልሱለታል። ከዛ የሚሄዱትን በሉ እኔንም አብሬያችሁ ውሰዱኝና ሄጄ ሰግጄለት ስም ተሰይሜ እመጣለሁ ብለው ይሉታል። አይ የለም፣ አንተ በጣም ጎስቋላህ ነህ፣ ጥቁረትህ ከጨለማ ይብሳል፣ በዚህ ላይም ትከረፋለህ። አዳም ጌታችን ደግሞ ሲፈጠር ብሩህ ሆኖ የተፈጠረው ግርማ ሞገሱ ያስፈራል፣ ሰውነቱ ያበራል እንደ ፀሐይ፣ ስለዚህ አንተን አያስጠጋህም ብለው ይመልሱለታል። ግማሹም እንነክሳለን እያሉትም ያሳድዱት ጀመር ማለት ነው። በዚህ መሰረት እንግዲህ ብዙዎቹ እንስሳት አራዊት ፊት ነስተውት መጨረሻ ላይ ከኋላ ላይ እባብ እንደዚሁ እንደሌሎቹ እንስሳት ወደ አዳም ስም ተሰይማ ለመምጣት ስትሄድ እሷን አገኛት። አንቺ መሬታዊ ፍጥረት ከእንስሳት ከአራዊት እንዳንቺ ያማረ የለም፣ ወዴት ነው የምትሄጂው ብሎ መጀመሪያ በከንቱ ውዳሴ ጠልፏት ይጠይቃታል። ከዛ እኔ እንደ ሌሎቹ እንስሳት አራዊት ከአዳም ዘንድ ሄጄ ስም ተሰይሜ ተመርቄ ተባርኬ ልመጣ ነው ብላ ትመልስለታለች። የእባብ ተፈጥሮ እንግዲህ አስቀድሞ የነበራት ሁኔታ እንደ ሊቃውንተ ቤተክርስቲያን አስተምህሮ እባብ ስትፈጠር የግመል ጊደር ታክላለች። እግር ነበራት እና አራት እግር ነበራት እንደ ማለት ነው። እና እንትኗም ቁመቷም መጠኗም የግመል ጊደር ታክላለች ብለው ያስረዳሉ ማለት ነው። እና በዚህ መሰረት እንግዲህ እኔንም ውሰጂኝና አብሬሽ አዳምን ሄጄ ስም ተሰይሜ ከሱ ተባርኬ ሰግጄለት እመጣለሁ ብሎ ይላታል። እሷም አይ የለም አንተ እንደዚህ እንደዚህ አይነት ነው አፈጣጠርህ፣ ከአዳም ጋር በፍጹም አትስተካከልም እና አያስጠጋህም እሱ ትለዋለች። ከዛም በኋላ ብዙ ከተመላለሱ በኋላ ተማምነው እሺ ተባብለው ፈቃዷን ሰጥተው እኔ አንተ በጣም ግዙፍ ነህ፣ እኔ ደግሞ ትንሽ ነኝ፣ እንዴት እችላለሁ አንተን ትለዋለች። እና የገነት መንገድ ተራራ የበዛው አቀበት ያለው ነው፣ አንተን ተሸክሜ መሄድ አልችልም ትላለች። አይ መልካም ነው፣ ይሄንን ሜዳ ሜዳውን እኔ እሸከምሻለሁኝ፣ ዳገቱ ላይ ወደ ገነት ስንቀርብ ደግሞ ዳገቱ አቀበቱ ላይ ደግሞ አንቺ ትሸከሚኛለሽ ብሎ በዚህ ተስማምተው እንግዲህ እሱ ተሸክሟት ሜዳ ሜዳውን ከሄዱ በኋላ ወደ ገነት ሲቀርቡ ተራራ አቀበት ነበርና እዛ ተራራ አቀበቱ ጋር ሲደርስ በይ አንቺ ተሸከሚኝ ብሏት እሷ እሺ ብላ እና እንግዲህ ተራዬ ከደረሰ ምን ማድረግ ይችላሉ ብላ ፈቃዷን ስትገልጥለት ዘሎ ላይዋ ላይ በመውጣት ተዋሃዳት ማለት ነው። ልክ እሳቱ የጋለ ብረት ላይ እንደተቀመጠ ቅቤ ከእሷ ጋር ተዋሃደ፣ አንድ ሆኑ ማለት ነው። እና በዚህ መሰረት እንግዲህ ከእሷ ጋር ተዋህዶ ወደ ገነት ገብተው በመጀመሪያ አዳም ጋር ሄዶ አዳም የ6 ሰዓት ጸሎት ደርሶበት ወደ ጸሎት ከመላእክት ጋር የህብረት ጸሎት ያደርግ ስለነበረ ያንን የህብረት ጸሎት ለማድረስ እየተቻኮለ ባለበት ሰዓት ሰላም ላንተ ይሁን የሰማይና የምድር ንጉስ አዳም ሆይ እንዴት አለህ ብሎ ሰላምታ ይጠይቀዋል። ዞር በል አንተ ከይሲ፣ እኔ የሰማይና የምድር ንጉስ አይደለሁም፣ የሰማይና የምድር ንጉስ እግዚአብሔር አምላክ ብቻ ነው ብሎ ይመልስለታል። እንግዲህ እባብም ይህንን ብላ ወይ ደግሞ በእባብ ያደረው ዲያብሎስ ይሄ አዳም በዚህ የሰላምታ ቃሉ ፊት እንደነሳው በተገነዘበ ሰዓት ወደ ሔዋን ይሄዳል። ሔዋን ደግሞ በዛ ሰዓት እንግዲህ እንደ የስነ ፍጥረት መጽሐፍት በበርካታ የስነ ፍጥረት መጽሐፍት ላይ እንደተቀመጠው እግሯን ዘርግታ ነበር ያለችው እና እዛ ሄዶ የሰማይና የምድር ንጉስ ንግስት ሔዋን ሆይ ሰላም ላንቺ ይሁን እንዴት አለሽ ብሎ ጠየቃት። እሱ ደግሞ ይህ ዲያብሎስ ሰላምታ ያቀረበበት መንገድ ደስ ስላሰኛት ተቀበለችው ምስጋናው፣ ይቅርታ፣ ምስጋናውን ተቀብላው ደስ አላት እና ይህን ምስጋናው እንደተቀበለችው በተረዳ ጊዜ ዲያብሎስ፣ በእባብ ውስጥ ያደረው ዲያብሎስ ምንድን ነው እግዚአብሔር አምላክ በገነት ውስጥ ካለው እጽዋት ምንም ብሉ አላችሁ፣ ምን አይነትና ሕግነት ስርዓት ሰራላችሁ ብሎ ምን ከለከላችሁ፣ ምንስ ነፈጋችሁ፣ ምንስ ፈቀደላችሁ ብሎ ሔዋንን ጠየቃት ማለት ነው። ሔዋንም አይ አንድስ የከለከለን ነገር የለም ከአንዲት ዕፀ በለስ በስተቀር ብላ መለሰችለት ለእባብ ማለት ነው። ከዛም በኋላ ያ በእባብ ላይ ያደረው ዲያብሎስ አይ የሞት ሞትን እንዳትሞቱ ይችን ዕፀ በለስ አትንኳት፣ ከሷ በበላችሁ ሰዓት የሞት ሞትን ትሞታላችሁ ብሎን አንድ ዕፀ በለስ ብቻ ነው የከለከለን እንጂ ከዛ ውጭ ሁሉንም ፈቅዶልናል ብላ ስትመልስለት የሞት ሞትስ የምትሆኑ የሞት ሞትስ የምትሞቱ ሆናችሁ አይደለም፣ ዓይናችሁ እንዳይበራ ሁሉን እንዳታውቁ ብሎ ነው እንጂ የከለከላችሁ ብሎ መለሰላት ማለት ነው። ከዛም በኋላ ያችን ዕፀ በለስ መለስ ብላ ስታይ ዲያብሎስ ያቺ ዕፀ በለሷን በጣም ያማረች ለመብላት የምታስጎመጅ አድርጎ አሳያት ለሔዋን ማለት ነው። በዚህም ጊዜ እንግዲህ